በመጀመሪያ ደረጃ ግሪስሪ family ዎች አንድ ነገር ልላችሁ ወድጃለሁ ማለት ነው። አንድ የሰው ልጅ ነውና ሰዎች ነን እኛ። ሰው ሲባል ማይሳሰት የለም። ሁሌም ንጹሕ ነኝ፣ ሁሌም ትክክለኛ መንገድ እሄዳለሁ የሚል ሰው ማንም የለም። በእርግጥ አብርሽና ሩታ፣ ዳኒና ጽጌ አጥፍተዋል ማለት ነው። ግን አንዴ አጥፍተዋል፣ በተለይም ደግሞ የእኛ ልጆች ማለት ነው። ምክንያቱም ብዙ ነገር አላቸው የእነሱ መልካምን ነገራቸው እና ይህን ነገር ያደረጉት ነገር በመልካም ጊዜ በሰሩት ጊዜ እንሻረው ብዬ ነው ምለው። በቃ ሁሉም ነገር አልፏል፣ ያለፈ ነገር ነው። በዚሁ አጋጣሚ ያው ብዙዋችሁ ታውቃላችሁ አብርሽና ሩታ ብዙ ጠላት እንዳለባቸው ማለት ነው። ያንን ጠላት በቃ በ comment ምናምን አንዳንድም ልጆች ያላችሁ እየገባችሁ ምናምን ስሜታችሁ በቃ እንደምንም ሁላችንም ተጎድተናል ማለት ነው። ግን በቃ እነሱን አሳልፈን መስጠት የለብን ነው የምለው። እንደኔ እናሳልፋቸው። ምክንያቱም አንድም ነገር የተረዳሁት ነገር ቢኖር ሁላችንም እንደምናቅ ተጎድተናል፣ አልቅሰናል። ያንን ደግሞ አልቅሰናል ጎታችሁናል ብለን እነሱን ደግሞ መቅጣት የለብንም ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ውድ ቤተሰቦቼ በቀጣይ ደግሞ በጣም ያናደደኝ ነገር ቢኖር አቤሊ ለምን ተዘቀዘቀብኝ ብላችሁ ያዙኝ ልቀቁኝ የምትሉ ልጆች ማለት ነው። ቢዘቀዘቅስ ምን ችግር አለው? በአቤላ ነው የተጀመረው መዘቅዘቅ አይደለም። አቤላ ከዚህ በፊት እናት አባት ሲዘቀዘቅ የት ነበራችሁ ማለት ነው? እውነት ለመናገር አቤላ እንኳንም ተዘቀዘቀ። በነገራችን ላይ እኔ ፈቶ መዘቅዘቅ የማንኛውም ሰው ፈቶ ሲዘቀዘቅ አልወድም ማለት ነው። በጣም ነው የሚዘገንነኝ። ለምን እንደሆነ አላውቅም። ግን በአንዳንድ ነገር አቤሌ እኔ እንደውም ትላንትና እውነት ጠዋት ቪዲዮ ሰርቻለሁ። በሰራው ምንም ነገር አልተናገርኩም። በቃ እንለፈው ብዬ ነው ስለ ሩታ ትንሽ ነገር አውርቼ ያለፍኩት ማለት ነው። እና እዚህ ጋ እኮ አቤላ መጥቶ ስለ ሩታ መዘንዘንና መተንተን እኮ ምንም አይጠበቅበትም። እሺ እንደዛ ከተባለ አቤሊ ለምን ተዘቀዘቀብኝ፣ ለምን ተነካብኝ የምትሉ ልጆች ከዚህ በፊት እሱ ነው ካሜራማን። ማን ነው ጽጌን ይዞ ወደ ቡታጀራ የገባው? እሱ ነው። ሁሌም የአብርሽ ለካሜራማን እንግዲህ አቤላ ነው። በሰዓቱ እዛ እውነት ትክክለኛው ነገር ፍረዱ። ለዚህ እኮ ነው እኛ ሁላችንም ማንረዳዳው ማለት ነው። እሺ ጽጌ በዛን ሰዓት መኝታ ክፍል ይዛ እሱን ስትስም እሱን ስትላላጠፍ ጫካ ለጫካ ስትዞር አቤኒ ለምን ወጥቶ በዛን ሰዓት መልስ አልሰጠም? በዛን ሰዓት ቪዲዮ ለምን አልሰራልንም? እኔ የገረመኝ ነገር ማለት ነው። እና አሁን አቤላ ባጠፋው ነገር አንዳንድ ልጆች አጥፍተሃል፣ እንደዚህ ለምን ዋሽተሃል ስላሉት እናንተ መናገር የለባችሁም። እንደኔ እንደኔ ደግ አደረጉለት። ምክንያቱም እኔ አቤላን በጣም ነው የምወደው። በሚያሳዝነኝ ዩቱብ ሶስት ልጆች እንዴት እንደሚያሳዝነኝ እውነቴ ነው የምላችሁ። ዊና፣ ማርክ፣ አቤላ በጣም ነው የሚያሳዝኑኝ። ከልቤ ነው ሲከፋቸው ራሱ አልወድም ማለት ነው። ግን እዚህ ጋር እውነቱ ነገር ለመናገር እኔም መናገር እችላለሁ። ለምን ተዘቀዘቀ? ሲቀጥል በአቤላ ነው እንዴ የተጀመረው? ሁሉም እየተዘቀዘቀ ነው አይደል? አቤላ እናት የመሰለች አንድ ያለችን እናት እየዘቀዘቁ ነው ልጆች ማለት ነው። ለዚህ ቅር ሊላችሁ ወይም ለምን ተነካብኝ አትሉም። እዚህ ጋር ሲጀመር አቤላ ትላንትና መምጣትም አልነበረበትም፣ ቪዲዮ መስራትም አልነበረበትም። ምክንያቱም የሰራው ቪዲዮ ሁሉ በጣም የሚያስጠላ የሚዘገንን ቪዲዮ ነው። ትላንትና እስከ መጨረሻ ካያችሁት ማለት ነው። ካሜራው ያለው ፊት ለፊቱ እሱ የሚያየው ግን ጀርባው ኋላው ነው። ምንም ትክክለኛ ነገር ይዞ የመጣ ነገር የለም። እሺ እኛ እናንተ አታውቁም ነበር? ቆይ አንድ ጥያቄ ልጠይቃችሁ። ሩታ ቤት እንደሌለች ዳኒና ሜሪ ጋ እንደሆነች አታውቁም ነበር? እናቅ ነበር። ምንም አዲስ ነገር የመጣ ነገር የለም። ቤት እንደማትኖር እናውቃለን። እንግዲህ እውነት ከሆነ እውነት ትክክለኛው ነገር ቢሆን ራሱ ይሄ ነገር እኛ እናውቃለን ሩታ ቤት እንደሌለች። ምንም የመጣ ነገር እኮ የለም። ምንም የተጨመረበት ነገር የለም። አንድ ሰው እውነተኛው ነገር ሲናገራችሁ ወይም ደግሞ ትክክለኛ መንገድ ሲመራችሁ እባካችሁ አምናችሁ ተቀበሉ። ብቻ ለመሳደብ ለምን ተዘቀዘቀብኝ ለምን ተነካብኝ ሳይሆን ማነው ትክክለኛ፣ ምን አይነት ቪዲዮ ነው እየተሰራ፣ ቪዲዮ በትክክል የምታዩ ከሆነ ማለት ነው። አቤላ ትላንትና በሰራው እኛ እሺ አንድ ጥያቄ ልጠይቃችሁ። እኔ በራሴ ለአብርሽና ለሩታ ስንት ሰው ነው ተመለሱ እያለ ቪዲዮ የሚሰራ የነበረው? አቤላ እኮ ትላንትና መጥቶ እኛ ላይ ነው ወቀሳ ያወረደው፣ እኛ ላይ ነው የተቆጣው። ተመልካች እንደዚህ ታረካላችሁ፣ ታወጣላችሁ፣ ታገባላችሁ። እሺ እንደዛ ከተባለ እኮ አብርሽም ተናግሮታል እኮ ከዚህ በፊት ሩታንም የሚሄድ ተመልካች አለ፣ እኔንም የሚወድ ተመልካች አለ። ሁሉም ሰው አንድ ሰው አይደለም ብለዋል። አዎ ትክክል፣ ሁላችንም አንድ አይደለንም አሉ። አዎ ሩታ ለግሏ የሚያደንቁት፣ አብርሽን ለግሉ የሚያደንቁት፣ አብርሽና ሩታ አብረው የሚያደንቁት ብዙዋቸው አሉ። ዛሬ አይደለም የሚታወቀው፣ ድሮም የታወቀ ነው። ይሄ የግል ስራቸው ነው ማለት ነው። ምክንያቱም አንድ ሰው ሩታን ካደነቀ ለምን አብርሽን አታደንቂም ብሎ የሚያስገድድ የለም። ይሄ የራሳቸው ፍላጎት ነው። አሁን ለምሳሌ እኔ አብርሽና ሩታ ባደንቅ አንድ ሰው መጥቶ ወይም ደግሞ የሆነ comment ጽፎልኝ አብርሽን ለብቻው አድንቂ ብለኝ አልሰማም። ምክንያቱም የራሴ ፍላጎት ስለሆነ ማለት ነው። ይሄ ነገር አዲስ ነገር አይደለም፣ ሁሌም ይታወቃል። እና አይደለም እኛ አብርሽ ሩታ ያውቃሉ ይሄን ነገር፣ ወዳጅ ማን ይጠላቸዋል ማን ይከፋቸዋል ብሎ ማለት ነው። እና አቤላ መጥፎ ነገር ስለተናገረ ለምን እንደዚህ አረክ ስለተባሉ ብዙዋችሁ አንዷማ እር ያዙኝ ያዙኝ ልቀቁኝ እያለች ቲክቶክ መንደር ማለት ነው። መጀመሪያ እንደዛ ከማለትሽ በፊት አብርሽ የሚሰራው ስራ በሰራውን ስራ ባረገው ሁሉ ለምን መልስ ወጥቶ አልሰጠም? እኔ ያናደደኝ ነገር ማለት ነው። አቤላ ተመለስ ለምን አላለውም? ምክንያቱም ካጠገቡ ነው ያለው፣ እሱ ነው የሚቀርጸው፣ እሱ ነው ካሜራማኑ። እና ይሄ ነገር ያስጠላባችኋል፣ ይደብራችኋል ለምን አላለም? ግን ዛሬ ሁላቸውም ለሰሩት ስራ ሁላቸውም ላረጉትን ድራማ ሩታን ለማጥረብ ቋር ገና ሩታ ለመዘዘቅ ሩታ ለማሰደብ ሩታ በጣም ጥፋተኛ ናት፣ ሩታ እንደዚህ ናት ብሎ ማውራትም አልነበረበትም። ምነው ሩታ እኮ አብልታ ሰርታ አጠጥታ ለዚህ ደረጃ አድርሳ ገና እሱ ራሱ አስተሳሰቡ እውነት አይደለም። ቤቷን አስገብታ ቤቷን ዘርግታ በጣም ነው የሚያመው አንዳንድ የምትናገሩ ልጆች ማለት ነው፣ ከምንም በላይ ማለት ነው። ማን ወጥቶ አንድ ቀን ማለት ነው አብርሽን እንደዚህ ያደርጋል ብሎ ከሩታ ጎን የቆማለ? እውነት እኔ በራሴ ማለት ነው አብርሽ ጀግና ነህ እያልኩ ነበረ ማበረታታው። ምክንያቱም እኔ ይሄንን ደረጃ ይደርሳል አላልኩም። በአብርሽ በጣም አመኔታ ነበረኝ። ካየሁት ከበፊት ከሚሰራቸው ስራዎች በጣም እምነት ነበረኝ ማለት ነው። በዚህን ያክል ይሆናል ብዬ አልጠበቅኩም ነበር። ግን ሆነ አለፈ። በቃ ካለፈ በኋላ ዛሬ ትላንትና እውነተኛ አልቅሰን እንባችን እስከሚራገፍ ድረስ እናት አባታት ተዘቅዝቁ ብለን ስንል እናንተ መታችሁ እየተሳደባችሁ ነበረ። እውነት comment ስርስር ማለት ነው። ሌላ ስራ የለሽም ወይ? ለምንድን ነው የምታለቅሺው አንቺ? በቃ ያላልችሁ ያልተሳደባችሁ ነገር የለም። በውስጥ ለምን እንደዚህ ያደረጋችሁ ብዬ በጉሩባቸው ስልካችሁ የተሳደባችሁት እናንተ ነው የምታውቁት። ዛሬ አቤላ ስለተዘቀዘቀ አዲስ ሆነባችሁ ያዙኝ ልቀቁኝ አትበሉ። ምክንያቱም አቤላ እዚህ ጋር አስተማሪ አይደለም። የድራማው መጨረሻው እሱ ሊያስተምረን ወይም ሊነግረን አይደለም ማለት ነው። በቃ ታወቀ እውነት ነገር ነው ይሄ። ሰው አዝኖበታል፣ ሰው አልቅሶበታል። ያለፈ ነገር አልፏል አይደል? በመልካምነት በቅንነት እንሸኘው። አራቱም ወጥቶ ለተመልካች ይቅርታ ይጠይቁ። በይቅርታ ነገሩን ያብርዱ። አለቃ እንደ በፊታቸው ይስሩ እንጂ እናንተ እዚህ ጋር እየመረጣችሁ አቤሊ ለምን ተዘቀዘቀብኝ እንደዚህ እያላችሁ አቤላ ምን ስለሆነ ነው? ቢዘቀዘቅ እኮ ልጅ ነው፣ ወጣት ነው፣ ምንም አይደለም። እናት ሳለቻ እየረገጣችሁ አንዳንዴ እኛ ራሱ ማለት ፍርዳችን እኩል ይሁን እንጂ ለአንድ ሰው ለምሳሌ እኔ አቤላ ወድጄዋለሁ፣ አቤላ ለምን ይነካብኛል? አቤላ ከጋሽዬ ትበልጣለች ይበልጣል። አቤላ ከሩታ እናት ይበልጣል አይበልጥም? እና መከበር የነበረበት ራሱ ነው። ይህንን ደግሞ አስገድዶ ስራ ሲሉት እኔ አልሰራም የጀመራችሁት ራሳችሁ ነው፣ ራሳችሁ ፍቱት ነበር የሚለው ማለት ነው። እና ውድ ቤተሰቦች አንዳንዴ ራሳችን እስቲ ትክክለኛው የሆነ ነገር አምጥተን ብናወራ በጣም ደስ ይለኛል ማለት ነው። በተለይ ተዘቀዘቀብኝ፣ ያዙኝ፣ ልቀቁኝ የምትሉት ልጆች ተረጋጉ። እናትም ተዘቅዝቃል።